የቡናማዎቹ ወሳኝ ተጫዋቾች ቡድኑን አልተቀላቀሉም። ዘገባው የመላኩ ወልደሰንበት ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። ዘንድሮ በኢትዮጵያ ቡና ቡድን ውስጥ ከፍተኛ አገልግሎትን እየሰጡ ከሚገኙ ተጫዋቾች መሀል ሁለቱ ከቡድኑ ጋር ተቀላቅለው ልምምድ አለመጀመራቸው ታውቋል። ኢትዮጵያ ቡናዎች ከ5 ቀን እረፍት በኋላ ባለፈው ቅዳሜ ወደ ልምምድ መመለሳቸው ይታወቃል። ይሁን እንጂ ዘንድሮ ቡድኑን የተቀላቀሉት ሁለቱ ጋናዊ የቡድኑ ወሳኝ ተጫዋቾች ግብ ጠባቂው ኢብራሂምና አማካኙ ዲባይን ቡድኑን አለመቀላቀላቸው ታውቋል። ሁለቱ ተጫዋቾች ዘንድሮ ለኢትዮጵያ ቡና ከፍተኛ አገልግሎትን በመስጠት ግንባር ቀደም ናቸው። ሁለቱም ቡድኑ ባደረጋቸው የአንደኛ ዙር የ17 ጨዋታዎች ላይ በቋሚ ተሰላፊነት ተሰልፈው በመጫወት ግንባር ቀደም ናቸው። በዚህም ቁልፍና ወሳኝ መሆናቸውን አሳይተዋል። ይሁን እንጂ ሁለቱ ተጫዋቾች ለእረፍት ወደ ሀገራቸው እንደሄዱ አልተመለሱም። ክለቡን ፍቃድ እንደጠየቁና እንደተፈቀደላቸውም ያገኘነው መረጃ ያስረዳል። እስከ መቼ ፍቃድ እንደተሰጣቸው ግን የታወቀ ነገር የለም። ክለቡን ፍቃድ ከጠየቁት ሁለቱ ተጫዋቾች መሀል ታዲያ ግብ ጠባቂው ኢብራሂም በአሁኑ ወቅት በእንግሊዝ ሀገር የእረፍት ጊዜውን እያሳለፈ እንደሚገኝ ለተጫዋቹ ቅርበት ያላቸው ወገኖች ነግረውናል። አማካኙ ዲባይን ግን በሀገሩ ጋና ከቤተሰቡ ጋር እንደሚገኝ ተገልጿል። ሁለቱ ተጫዋቾች በዚህ ሳምንት ማብቂያ ቡድኑን እንደሚቀላቀሉም ተሰምቷል። በተመሳሳይ ዜና የቡድኑ ዋና አሰልጣኝ ነጻነት ክብሬም ያለፉትን 2 ቀናት በቡድኑ ልምምድ ላይ አለመገኘታቸው ተሰምቷል። አሰልጣኝ ነጻነት ክብሬም በግል ጉዳይ ምክንያት ሊገኙ እንዳልቻሉ የሰማን ሲሆን ዛሬ ማለዳ ላይ በነበረው የቡድኑ ልምምድ ላይ መገኘታቸውና ማሰራታቸውን ግን ታውቋል። በሌላ ዜና የክለቡ የቡድን መሪ አቶ ሙሉጌታ አስፋው ከሀገር መውጣታቸው ተሰምቷል። አቶ ሙሉጌታ ለአንድ ወር ፍቃድ በመጠየቅ ወደ ካናዳ መጓዛቸውም ተሰምቷል። ውድ የብስራት ዩቲዩብ ቻናል ቤተሰቦች፣ እነዚህና መሰል መረጃዎች በፍጥነት እንዲደርሱ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe ማድረግ እንዳትረሱ። መልካም ቀን ተመኘን።